በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገር ውስጥም ሆነ ከሀገር ውጭ ለምትገኙ ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ለእናታችን ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። ዛሬ ይዤላችሁ የመጣሁት ትምህርት ለካ ነገር ሁሉ ለበጎ ነው የሚል ይሰኛል። እሱን በምሳሌ አድርገን እንዲገባን እንማማራለን። እስከ መጨረሻው ድረስ አብራችሁን ቆዩ። ለካስ ነገር ሁሉ ለበጎ ነው። በአንድ ወቅት አንድ ንጉስና አገልጋዩ እጅግ በጣም ከመዋደዳቸው የተነሳ በቤተ መንግስትም ሆነ አደን ሲወጡ አብሮ ነበር የሚጓዙት የሚንቀሳቀሱት። እናም ከዕለታት በአንድ ቀን አደን ለማደን ሁለቱም የሚያድኑበትን መሳሪያ ይዘው ወደ ጫካ ይዘምታሉ። በመቀጠል ሁለቱም በየፊናቸው አደናቸውን ለማከናወን እጅግ ይተጉ ጀመር። በድንገት ንጉሱ ው እያለ በጣም እጅግ ይጮህ ጀመር። አገልጋዩም ንጉስ ምን ነክቶት ነው ብሎ በፍጥነት ንጉሱ ድምፁን ወደ ሰማበት አቅጣጫ ይሮጣል። በመቀጠል ንጉሱን ሲያየው አንድ እጁ ተቆርጧል። የተቆረጠውም የተጠመደ ወጥመድ ነበርና እሱ ውስጥ ድንገት በመግባቱ ነው። በመቀጠል አይዞ ንጉስ ሆይ ነገር ሁሉ እኮ ለበጎ ነው ብሎ ለማጽናናት ይሞክራል አገልጋዩ። በመቀጠል ንጉሱም እንዴት እጄ ተቆርጦ ነገር ሁሉ ለበጎ ነው ትለኛለህ እንዴ? ምን አይነት ሰው ነህ? በማለት እያዳፋ ወስዶ ሀገሪቷ ውስጥ በሚገኘው ታላቅ እስር ቤት ውስጥ እንዲወረወርና እንዲጣል ትዕዛዝን ይሰጣል። በመቀጠል ንጉሱ ያንን አገልጋዩ ካሰረ በኋላ እንደምን ጊዜውም ሁልጊዜ የሚያደርገውን ወደ አደን ወጣ። ደስ ባይሰኝም አገልጋዩ ከጎኑ ባለመኖሩ በተናገረው ነገር ግን ቅጣት ይገባዋል ብሎ ስላመነ ብቻውን ወደ አደን ዘመተ። በመቀጠል እያደነ ሳል ባለበት ወቅት ከየት እንደመጡ የማይታወቁ ሃይማኖት የለሾች ይመጡና ንጉሱን እያንከባከቡ እየገፈተሩ ወደ እነሱ አካባቢ ወዳሉበት ቦታ ይወስዱታል። በመቀጠል እነሱ ጣዖት አምላኪዎች ነበሩና በሰዓቱ ለጣዖታቸው ደግሞ መስዋዕትን የሚያቀርቡት የሰው ደም ነው፣ የልጆቻቸውን ደም እንዲሁም ደግሞ መንገደኛ እንዲሁ ሌላ ሰው ካገኙ ለጣዖት መስዋዕት ያቀርቡ ነበር፣ የሰው ልጅ ደምን ማለት ነው። ንጉሱንም እያጋፉ ወስደው ይሄ ለጣዖታችን የሚሆን ነው ብለው እንዲታጠብ ካደረጉት ልብስ ከሰጡት በኋላ ማታ ፕሮግራም አለ እንዲዘጋጅ ይነግሩታል ማለት ነው። ከተነገረው በኋላ ማታ በፕሮግራሙ መሰረት ለጣዖታቸው ሊሰውለት ንጉሱን አወጡት። ንጉሱን በሚያወጡት ጊዜ በመካከላቸው አንደኛው በደንብ ሲመለከተው አንድ እጁ አጠር አለበት፣ አንድ እጁ ረዘም አለ። እየሮጠ ሄዶ ፊት ለፊት ደርሶ ሲመለከተው አንድ እጁ የተቆረጠ ነው። ይሄማ አይሆነንም፣ ይሄ እጁ የተቆረጠ ሰው ነው፣ ፈጽሞ ለንጉሳችን ደግሞ እንደዚህ ያለውን ነገር ፈጽሞ አንሰዋም፣ ሙሉ አካል ያለው ካልሆነ በስተቀር በማለት ጮሆ ይናገራል። በሰዓቱም ለንጉስ ለጣዖታቸው እነሱ የሚሰውት የነበረው ሙሉ አካል ሙሉ ሰውነት ያለውን ሰው ነበር። አካለ ጎዶሎ የሆነ ሰው ክብርን ያቃልላል ስለሚሉ ለጣዖታቸው ፈጽሞ መስዋዕትን አያደርጉም ማለት ነው። ከዛም በኋላ ይሄም አያስፈልገንም በማለት የአካባቢው ማህበረሰብ ተስማምቶበት ንጉሱን ገፍትሮ ወደ ሀገሩ እንዲመለስ ያደርጉታል ማለት ነው። በመቀጠል ቀጥታ ንጉስ መንገድ ላይ እየሄደ ባለበት ወቅት ምንድነው ትዝ ያለው? ያ አገልጋዩ ንጉስ ሆይ ነገር ሁሉ እኮ ለበጎ ነው አይዞህ ያለው ነገር ትዝ አለው። በፍጥነት እየሮጠም ወደ ተጣለበት አገልጋዩ ወደ ተጣለበት እስር ቤት በፍጥነት በመሮጥ በመሄድ ምንድነው ያለው? አገልጋዩ እንዲፈታ ትእዛዝ ሰጠ። አገልጋዩ ምነው ንጉስ ሆይ ምን ተገኘ? እንዴት ልትፈታኝ ቻልክ? በማለት ጠየቀው። አንተ ለካ ነገር ሁሉ ለበጎ ነው ያልከኝ እውነትህን ነበረ። ያኔ የሆነው ነገር በሙሉ ለበጎ ነው። እጀ ቆራጣ ባልሆን ዛሬ ታርጄ ለጣዖት መስዋዕት ሆኜ ነበር። እጄ መቆረጡ ግን ዛሬ ከሞት አድኖኛል። እውነትም ነገር ሁሉ የሚሆነው ለካ ለበጎ ነው አለው ይባላል። ከዚህ ብዙ ትምህርት እንደምታገኙ ተስፋ አድርጋለሁ። ምንም ነገር በህይወታችን ውስጥ ሲፈጠር፣ ምንም ነገር ሲመጣብን ሁሉም ነገር ለካ ለበጎ ነው ልንል ይገባናል። ያለለዚያ መጥፊያችንም ሊሆን ይመጣል። መጀመሪያ የመጣው ነገር መልካም ነው ለምን አልሆነም ብለን ስንሟገት የነበረው መጥፊያችንም ሊሆን ነበር ማለት ነው። ስለሆነም ከዚህ ታሪክ የምንማረው ነገሮች ሁሉ የሚከሰቱት ለበጎ ነው ብለን ሁልጊዜም በሕይወታችን ውስጥ ይህንን መርህ ልንከተል ይገባናል እላችኋለሁ። በመቀጠል አሁንም አንድ አሪፍ የሆነ ከዚሁ ጋር የሚያያዝ አንድ ትምህርት ይዤላችሁ መጥቻለሁ። እሱን ደግሞ እንማማራለን። በአንድ ወቅት ነው ባህረኞች እየቀዘፉ ሳለ ትልቅ ማዕበል ይነሳና ሙሉ ባህረኞችን ያጠፋቸዋል። ከእነሱ መካከል ከተሰባበሩት እንጨት መካከል አንዲቷ ላይ በመንጠልጠል እየተንሳፈፈ ወደ አንድ ወደብ ወይም ደግሞ ወደ አንድ መሬት ወዳለበት አካባቢ ይደርሳል። ነገር ግን ደሴት ነው፣ ደሴት አካባቢ ያለች ቦታ ላይ ይደርሳል። ቦታው ሙሉ በወንዝ የተከበበ ነው። መርከብ ካላገኘ በስተቀር በፍጹም ከዛ ወንዝ ተሻግሮ ወደ ሀገሩ ወይም ወደ ሌላ ከተማ መግባት አይችልም ነበር። እስከ ጊዜው ድረስ ግን እዛች ደሴት ላይ ያ ሰውዬ ያርፋል ማለት ነው። ለብዙ ጊዜ እዛው ሲኖር እያደነ አሳም እያወጣ ይበላ ይመገብ ጀመረ። እንዲሁም ልብሶችን ከተለያዩ ከእንስሳት ቆዳዎች እንትን እያለ ህይወትን እዛው ጫካ ላይ ይለምደዋል ማለት ነው። እናም ከእለታት በአንድ ቀን ያ ሰውዬ እንደተለመደው አሳ ለማደን እሳት አቀጣጥሎ ቤቱ ወደ ወንዙ ይወርዳል ማለት ነው። አሳ ለማደን ቤቱ እሳት አቀጣጥሎ ውሃ እያፈላ ለማደን ወደ አሳ ወዳለበት ወንዝ ወረድ ይላል። በድንገት ያ ያቀጣጠለው እሳት ቤቱን በሙሉ በአንዴ ዶግ አመድ ያደርግበታል ማለት ነው። በፍጥነት እየሮጠ ሄድና ሲመለከት ቤቱ እንዳለ ዱቄት ሆኗል፣ እንዳልነበረ ሆኗል። አቤቱ ጌታዬ ሆይ ምን አድርጌ ነው ይህን ሁሉ ነገር የምታደርገኝ ብሎ ወደ ፈጣሪው ማማረር ጀመረ ይህ ሰው ማለት ነው። በመቀጠል በዛ አካባቢ ሲሽከረከሩ የነበሩ መርከበኞች እዛ አካባቢ ጭስ ይመለከታሉ። ጭስ ሲመለከቱ እዚህ ቦታ ላይ ሰው አለ ማለት ነው በማለት መርከቧን ወደዛው ወደ ጭስ ወዳዩበት ደሴት አካባቢ እየነዱ ይወስዷታል ማለት ነው። በመቀጠል ይሄ ሰው እግዚአብሔርን እያማረረ እያለቀሰ በነበረበት ወቅት መርከብ ከሩቅ ስትመጣ ይመለከታል። በመቀጠል ፈጥኖ ዳርቻው ላይ ደርስና እጁን ያውለበልብላቸው ነበር። እነሱም ሰው እንዳለ ስለተመለከቱ እሱ ሰውየው ጋር ደርሰውለት የሰውየውን ሕይወት እንዲሁም ወደ ከተማ ወደ ቤተሰቦቹ እንዲቀላቀል ይረዱታል ማለት ነው። በመንገድ ላይ ሳሉ አንድ ያስተዋለው ነገር ነበረ። ይህ ሰውዬ እግዚአብሔርን ማማረሩ መልካም እንዳልነበረ፣ እግዚአብሔር ያንን ቤት ያቃጠለው ያንን ቤት ዶግ አመድ የሆነበት ምክንያት ለበጎና ለመልካም መሆኑን ተረዳና ፈጽሞ ተጸጽቶ ወደ እግዚአብሔር ንስሐውን ተቀበለ ወይም ደግሞ ገባ ተጸጽቶ ልቡን ሰብሮ ማለት ነው። እናም ሁልጊዜ ይሄ ሰውዬ ምንድነው ከዚህ ሰውዬ የምንረዳው እግዚአብሔር ያንን ቤት እንዲቃጠል ያደረገበት ምክንያት ይህ ሰውዬ ወደ ቤተሰቦቹ እንዲቀላቀል እንዲሁም ወደ ቀዬው፣ ወደ መንደሩ፣ ወደ ማህበረሰቡ እንዲቀላቀል ስለፈለገና ስለወደደ ነው። ስለዚህም ምንድነው ያደረገው? ያ ቤት ተቃጥሎ ጭስ እንዲኖር በማድረግ እነዛን መርከበኞች ደግሞ ወደዛ እንዲመጡ በማድረግ ያንን ጭስ ተመልክተው ይህንን ግለሰብ ሊታደጉት ችለዋል ማለት ነው። ስለሆነም በህይወታችን ውስጥ የተለያዩ ነገሮች የሚከሰቱት የተለያዩ ነገሮች የሚሆኑት እግዚአብሔር ያንን ነገር ለበጎና ለመልካም ለኛ ሊያደርግልን ስለፈለገ ነው። ስለሆነም ሁልጊዜ ከማማረራችን በፊት አንተ እንደፈቀድክ አንተ እንደፈቀድክ ይሁን። ያው የሰው ሀሳብ ከእግዚአብሔር ፈጽሞ አይገናኝምና የእግዚአብሔር መንገድ ደግሞ እጅግ ጥልቅና ሊመረመር የማይችል ስለሆነ ሁልጊዜም የእርሱን ፍቃድ ልንከተል እሱ ያደረገውን ነገር ሁሉ በጸጋ ልንቀበል ይገባናል። መልካም ነገርን አባት ለልጆቹ እጅግ አጥብቆ ያደርግላችኋል እንዲሁም ያሳካላችኋል። ስለሆነም ሁልጊዜም በሕይወታችን ውስጥ የተለያዩ መሰናክሎች፣ የተለያዩ ችግሮች፣ የተለያዩ ነገሮች እኛን የሚጥሉ እኛን ተስፋ ሊያስቆርጡ የሚችሉ ነገሮች ስንመጣ ልንመስልስላቸው የሚገባው ነገር ምንድነው? ነገር ሁሉ ለበጎ ነው ልንላቸው ይገባል። የማይጥለን ታላቅና ገናና አምላካችን እግዚአብሔር ስላለ ፈጽሞ በነገሮች ተስፋ ልንቆርጥ አይገባም። ይልቁንስ ይህ ነገር የመጣው ለመልካም ነው፣ ይህ ነገር የሆነው ለበጎ ነው ልንል ይገባናል። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። ለቅዱሳን ጻድቃን፣ ለቅዱሳን መላእክት እንደየማዕረጋቸው ክብር ምስጋና ሁልጊዜም ለስማቸው ይሁን። ሀገራችን ኢትዮጵያ እንዲሁም ሕዝቦቿን እግዚአብሔር አምላክ አብዝቶ ይባርክ ይቀድስ። ቸር ሰንብቱልኝ። የሰማነውን እንዲሁ በዝነ ልቦናችን ያሳድርልን። ሰላም ቆዩልኝ።